ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልልልል እንበል እስኪ ልል በሉላችሁ እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልልልል እንበል እስኪ ልል በሉላችሁ።
ማማሉ ብለን አባባሉ ብለን
ጠላው ሲቀዳ ዳቦ ሲቆረስ በአይነት በአይነቱ ከበው ሲቋደስ የዘመድ ያዝማድ የጎረቤቱ የአገሬ ባህል ወይ ማስደሰቱ።
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
ማማሉ ብለን አባባሉ ብለን
ተመልካቾቻችን ለሚስቴም ስጦታ ማዘጋጅቼላታለሁ።
ቸሬ በቃ
እንዴ አንተ ምንድን ነው ለእኔ እንኳን አታስብልኝም እንዴ? እኔ ግን
በቃ አሁን እኛ አይደል?
እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልልልል እንበል እስኪ ልል በሉላችሁ እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልልልል እንበል እስኪ ልል በሉላችሁ። ጠላው ሲቀዳ ዳቦ ሲቆረስ በአይነት በአይነቱ ከበው
እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። በዓሉን
የሰላም
የሰላም የጤና
የፍቅር የበረከት ያድርግልን። ክቡራን ተመልካቾቻችን እንግዲያው ዛሬ 2017ን ከእናንተ ጋር ለመካፈል ለመቋደስ ተገኝተናል ማለት ነው። በአዲስ ሙሽሮች ቤት ተገኝታችኋል። እንኳን አደረሳችሁ። ሁላችሁም እንኳን አደረሳችሁ ልንል እንፈልጋለን። ከዛም በተረፈ ደግሞ ውዷ ባለቤቴ የኔ ፍቅር የኔ እናት እንኳን አደረሰሽ።
እንኳን አደረሰ የኔ ውድ በዓል በእኔ ከኔ ጋር በዓል ለማክበር ስለበቃ በጣም ደስ ብሎኛል። እኔም ደስ እናንተም ደስ ብሏል።
እነሱም እንኳን ደስ ያላቸው። እኛም ዛሬ ደስታ በደስታ ሆነናል። ውዷ ታናሽዋ ታላቅዋ ነች፣ ታናሽዋ ነች የሜሪ እንኳን አንቺም አደረሰሽ፣ እንኳን ከኛ ጋር ለማክበር አበቃሽ፣ እንኳን ጠየቅሽኝ። በጣም ደስ ብሎናል። የእውነት እናመሰግናለን።
አይደለ?
ክቡራን ተመልካቾቻችን እንግዲያው ባለኛ ቤት ዛሬ አንዳንድ ነገር እያወጋን አንዳንድ ነገር እየተጫወትን የበዓል ዋዜማ ምን ይመስል ነበር፣ የበዓል ገጠመኞቻችን እያል ምግባችን ቀርቧል። ምግባችንም እየበላን አንዳንድ ነገሮች እናወጋለን። የኔ ውድ እንዴት ነው በዓል? ምን ተሰማሽ?
አሪፍ ነው። ያው ከቤተሰብ ወጥቶ ማክበር ያው ደስ ባይልም ስላችሁ ማለት ሰው ማንም ከቤተሰብ ወጥቶ ማክበር ደስ አይለውም። ግን እኔ ያንን ነገር አልተሰማኝም። ምክንያቱም እኔ ቸሬ ምንም ነገር አላጎደለብኝም። በጣም ደስተኛ ነኝ ማለት ምንም አልከፋኝም።
ሁሉም ነገር ተክቶልኛል ነው፣ አልደበረሽም ማለት ነው።
ደስ ብሎኛል።
እንግዲህ ተመልካቾቼ እኔንም ማለት ነው በእውነት በህይወቴ እየበላሽ እንደ ዛሬ ደስ ያለኝ ቀን ቢኖር የለም። በህይወቴ በጣም ከተደሰትኩባቸው ቀናቶች ውስጥ ሁለተኛው ቀን ነው ማለት እችላለሁ። ክቡራን ተመልካቾቻችን አጋጣሚ ላይ መብራት ሄዶብን ነበረ። ያው መብራት ስለሄደ ትንሽ ጨለም ብላለች። ተመልካቾቻችን ለሚስቴም ስጦታ ማዘጋጅቼላታለሁ። ለበዓል እንኳን አደረሰሽ ብዬ ብዙ ነገር አይደለም፣ በጣም ትንሽ ነገር ነው። ግን ያው በዓልም ስለሆነ ለሴት ልጅ ደግሞ ስጦታ በጣም ደስ ይላታል ሲባል ሰምቼ ነው። የኔ ፍቅር እንግዲህ እንኳን አደረሰሽ ብዬ ደግሞ ትንሽ ስጦታ አዘጋጃለሁ። እሱንም እስቲ አንቺ ስጦታ ልስጥሽ። እንደዚህ ሞራል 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 ሞራል።
ሞራል Thank you።
እና እዚህ ግን እንዳትከፍቺው። ለምን መጨረሻ ላይ ብትከፍተው አይሻልም?
ይሻላል ይሻላል። መጨረሻ ላይ ትከፍቻለሽ።
እሺ እኔ መክፈት በቃ ማይችል ከሆነ መጨረሻ እናያለን። ግን በጣም ነው የማመሰግነው። ምንም ምንም ውስጡ ባዶ የሚሆን እኮ የኔ እንዳከፍች።
ኧረ ዛሬ ባለው ዛሬ ነው ባል ምድር ደግሞ እንዴት prank አደረግሻለሁ።
Thank you ማርያምን በጣም ነው የማመሰግነው። ግን ለማሳፈር ነው መሰለኝ እኔ ሳላዘጋጅለት የተወሰነ ትንሽ ይከብዳል።
እስቲ
ክብደት ነገር አለው።
አለው እኮ አዎ። እና አይ ድንጋይም እንዳይሆን ብዬ።
ክብደት ነገር እንኳን እና በጣም ነው የማመሰግነው። ግን እኔ ምንም ሳላዘጋጅ ነው።
ኧረ ምንም ማለት አይደለም። ምን ችግር አለው? እኔ ካዘጋጀው ይበቃል። አይ ወንድ ልጅ ስጦታ ብዙ ሴት ልጅ የበለጠ surprise ስለምትሆን ነው እኮ ነው።
እውነት ነው።
ለአንቺ ደግሞ ስጦታ ለዛሬ ትመጫለሽ ብለን ስላላሰብን አላዘጋጀንም።
ችግር የለውም።
ለቀጣይ እንዘጋጃለን ወይም ደግሞ ከካሜራው ጀርባ ትመጫለሽ ቢብል ኖሮ በእርግጠኛ ታዘጋጅልሽ ነበረ።
ችግር የለውም።
ችግር አልነበረውም። እንዴት ነሽ ታዲያ? በዓል እንዴት ነው?
በዓል በጣም አሪፍ ነው፣ እግዚአብሔር ይመስገን።
ተመልካቾቻችን እኔና እሷ አንድ ላይ ለመሆን በጣም መቀስ የሆነች የነበረች፣ በጣም አስቸጋሪ የነበረች፣ በጣም ብዙ መከራ የሆነችብን በቃ የነበረች ነች። ግን አሸነፍናት አሸነፍናት። እኛ አንዱ ሆን እሷ ደግሞ ጦጣ ሆና ይኸው።
ሶስት ኧረ በጭራሽ እኔ ሲጀመር እኔ እንትን እንዳትሉ፣ ጓደኛ እንዳትሆኑ፣ አብሯችሁ እንዳትሆኑ ምንም አይነት መቀስ የሆንኩበት ነገር የለም። ዝም ብለህ ስም አታጥፋ። ይሄ ስም ማጥፋት ነው አውቆ።
አዎ ሰው ማጥፋት ነው። ተመልካቾቻችን የእውነት በእውነት በቃ በእኛ መካከል በመጋባታችን በጋብቻውን ፕሮግራም በነበረ ነገር እንደው በዚህ አጋጣሚ ሌላ ቀን የምስጋና ፕሮግራም አዘጋጅልሻለሁ።
እውነት ነው።
ዛሬ ትመጣለች ብዬ ሳልጠበቅኩኝ ነው። በእውነት በጣም ብዙ ነገር ያደረገችልን በሰርጉ ፕሮግራም ላይ በጣም ብዙ ነገር መስዋዕትነት ከፍላ እንድንጋባ ያደረገችን እሷ ነች።
እውነት።
ብዙ ነገር አድርገሻል። ክብረት ይስጥልን። እናመሰግናለን ማለት ነው። ተመልካቾቻችን በዓል እኛ ጋር ይሄን ይመስላል። ዘንድሮ ዓመት ለእኔ በጣም ፈታኝ ጊዜ ነበረ። በእውነት በጣም ፈታኝ፣ ልነግራችሁ ከምችል በላይ ፈታኝ ጊዜ ነበረ። ክብር ለድንግል፣ ክብር ለእግዚአብሔር። ዛሬ በእግሬ ቆሜ ያለሁኝ ከዛም አልፎ ተርፎ 2016 ከአሜሪካ ጋር አንድ ሄድኩ የሆንኩበት ነው። ከዛም አልፎ ተርፎ እግዚአብሔር ይመስገን ይኸው ለዚህ ክብር በቅቼ ይሄን የመሰለ ህይወት መኖር የጀመርኩበት ነው። ብቻ በቃ ስለ ሁሉም ነገር ክብር እግዚአብሔር ይውሰድ። በቃ ሌላ ምንም የምችል ነገር የለም። ዛሬ ሞቼ ነበር፣ እኔ አልሞትኩም ዛሬ።
ምንድን ነው?
ቸሬ በቃ።
እንዴ? አንተ ምንድን ነው ለእኔ እንኳን አታስብልኝም እንዴ? እኔ ግን
በቃ አሁን እኛ አለንልህ አይደል?
ኧረ በቃ ዝም በል ካሜራ ፊት። ቸሬ እንዴ ቸሬ ምን ሆንክ ነው? በቃ አንተ ነው ያለው አይደል እንዴ? ምንድን ነው የምትለው? ኧረ በእግዚአብሔር እኔንም እያስከፋኝ ነው። በቃ ዝም በል።
ደስታ።
እና ተመልካቾች ያው 2016 ለኛ በጣም ከባድ ጊዜ ደስታም ብቻ ብዙ ነገር የተፈራረቀብን አመት ነበር። ለዛ ነው እንደዚህ ወደ ዋሳው። እንግዲህ በቃ ምንም ማድረግ አይቻልም። ያው ሁሉም ነገር እግዚአብሔር እንዳለ ነው። ሁሉም ነገር የሚሆነው እግዚአብሔር እንደፈቀደው ነው። እንግዲህ ሁሉም ነገር ተመስገን ማለት ነው። ዝም በል አንተ ደግሞ ዝም በል። በቃ እና ተመልካቾቻችን ሁላችሁም ከሀገር ውስጥም ያላችሁት ከሀገር ውስጥም ከውጭም ያላችሁ ሁላችሁም መልካም በዓል ይሆንላችሁ። መልካም በዓል እመኝላችኋለሁ። ልዝጋው።
እኔ እኮ ያስለቀሰኝ በቃ እውነት እንትኑ ተመስገን በቃ ደስታው ነው ያስለቀሰኝ። እኔ በቃ እውነት ደስታው ነው፣ ሌላ ነገር አይደለም። ደስታም እኮ በራሱ ያስለቅሳል። እግዚአብሔር ይመስገን በቃ ዛሬ ለዚህ ደረጃ መብቃቴ፣ ዛሬ ይሄ ላይ እንደዚህ ቆሜ መራመዴ፣ ለስጋው ደግሞ መብቃት በቃ ብቻ ይሄ እግዚአብሔር ቸርነቱ ነው። የሚገባኝ ሰው ነው አልነበርኩም። በቃ እግዚአብሔር ግን ሁሉም ነገር እሱ ሲሰጥ ነው። በቃ በጣም ደስ ብሎኛል። እናቴ ብቻ ይሁን።
በቃ እና ተመልካቾቼ በቃ እንግዲህ ምንም ሊቆምልኝ አልቻለም። አረጋጋውና ቪዲዮን ለመቀጠል እሞክራለሁኝ። ካልሆነም መልካም አዲስ ዓመት።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ
ማማሉ ብለን
ተመልካቾች ማልቀስ አልነበረብኝም። በእርግጥ እውነት ደስታው ነው ያስለቀሰኝ፣ ደስታው ነው ያስለቀሰኝ። Sorry፣ ሁላችሁም sorry ልላችሁ ፈልጋለሁ። ያው አሁን አዲስ ሆኜ ተመልሻለሁኝ። እግዚአብሔር ይመስገን በጣም ደህና ነን። አዎ ደስታው ነበር ያስለቀሰን። በዓል ይሄን ይመስላል። እኛ ቤት በዓል እያከበርን እንገኛለን ማለት ነው።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስኪ ልል ልል እንበል፣ እስኪ ልል በሉላችሁ።
አሁን ደግሞ ማለት ነው በዓል ብቻ ቤት ቁጭ ብሎ መብላት ምንም ተገቢ ነገር ስላልሆነ ማለት ነው ቤት ውስጥ ከተሰራ የዶሮ ወጥ ምኑም ከሁሉንም pack pack እያደረገን አሽገን ወጥተን በየመንገዱ ለኔቢጤዎችን እናድላለን ማለት ነው። ያን እናደርጋለን። ያው ብቻ እስኪ ስናሽግ ምናምን ልንቀርጽላችሁ እንችላለን። ከዛ ውጪ ግን እንደዚህ እየሰጠን ምናምን ሰው ቀርጸን ምናምን መፖሰት ከዚህ በፊትም ብዙ ጊዜ እነዛ ነገሮች እናደርጋለን፣ አድርገን እናውቃለን። ግን safety ውን በቃ የሆነ ግብዝነትም ይመስለኛል safety ው የዛም ሰው ምግብ ሰጥቶ ቀርጾ መፖሰት comfort አይሰጠኝም። ለማንኛውም የሚሆነውን ወይ በትንሹም ቢሆን ለማየት እንሞክራለን። ስለሆነ ሁላችሁም በዓል ስታከብሩ ቤታችሁ ላይ ሆናችሁ ለኔ ቢጤዎች ለተቸገሩትን እያሰብን በትንሹም ቢሆን ያዘጋጀነውን እየተቋደስን በዛ ልክ እንድናሳልፍ ይሁን እንላችኋለን ማለት ነው። እና በመጨረሻ ሚኒዎች ስጦታው ይከፈትና እንጨርስ። ይከፈት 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 ይከፈት።
ሽቶ።
እንግዲህ የኔ ውድ።
ሽቶ የምር እኔ ሽቶ እንደምወድ ስለሚያውቅ ነው ሽቶ።
ሴቶች ግን ለምንድን ነው ሽቶ የምትወዱት?
አልጠግብም። ሽቶ አልጠግብም። እኔ ሽቶ መጥቶልኝ እንትን የእውነት በጣም።
ተመስገን አምላክ ይሁን። እንደኔ አይነት እንደዚህ ምስም እንደዚህ አይነት የምዳስስ ሚስት ይስጣችሁ። አመሰግናለሁ የኔ ፍቅር።
እኔም በጣም ነው የማመሰግነው።
ለአንቺ ሲያንስብሽ ነው ያው ባልም ስለሆነ ትንሽ ነገር ብዬ ነው እንጂ ለአንቺ አይደለም፣ እንደዚህ ሽቶ አይደለም ይቅርና ማለት ነው። ራሴንም ሰጥቼሻለሁ ታውቂያለሽ አይደል? በጣም ነው የማፈቅርሽ። እንዴ ትንሽ ምናምን እኮ አለኝ ከራሴ በላይ።
ህፃን ፊት እንደዛ ይወራ።
ማን አለ ህፃን? እቺ ትልቅ ናት፣ ህፃን አላለች። By the way አንድ አመት ልዩነት ነው ያላቸው ሁለቱ።
ኧረ መንታ ነን።
መንታ አይደሉም። አንድ አመት ልዩነት አላቸው።
መንታ ናቸው የምትል።
መንታማ ትንሽ መንታ ብትሆን ኖሮ ሴት ለሴት ሲሆን እኮ color ይለያያል። አለኝ ሁለቱንም ነግራችሁ ማለት ነው። ክቡራን ተመልካቾቻችን እንግዲህ ያው እስካሁን ድረስ የነበረን ይህን ይመስል ነበር የበዓል ፕሮግራማችን። ወዳችሁና ፈቅዳችሁ ስለተከታተላችሁ የምር ከልብ እናመሰግናለን። መልካም በዓል ይሁንላችሁ በያላችሁበት። እናመሰግናለን።
ደግሞ የሰላም የፍቅር እንደዚህ እንደ 2016 መጥፎ መጥፎ ነገሮች የማይሰማበት፣ እዚህ ለጆሮ የሚዘገንኑ ነገሮች የማይሰማበት አመት ያደርግልን።
የሰላም
ሁላችሁም መልካም በዓል ይሁንላችሁ።
አሜን አሜን። እናመሰግናለን። ክበሩልን። ያው እኔ ያስለቀሰኝ አሁን እንዳያችሁትም ትንሽ አንዳንድ ሁኔታዎች ናቸው ያስለቀሱኝ። ክበሩልን።